የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት አመራሮች በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ የክረምት በጎ አድራጎት መርሃ ግብርን አስጀመሩ። የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማቱ በአበሽጌ ወረዳ የቅድመ አንደኛ ደረጃ ትምህርት ቤት የአቅመ ደካሞች የመኖሪያ ቤትና የመጸዳጃ ቤት ግንባታ ማስጀመሪያ መርሃ ግብር ነው የተካሄደው። በክረምት የበጎ አድራጎት ስራው የ15 የአቅመ ደካሞች ቤቶች፣ አንድ የቅድመ አንደኛ ደረጃ ትምህርት ቤት እንደሚገነባም ተጠቁሟል። ለተማሪዎች የትምህርት መርጃ መሳሪያዎች ድጋፍም ተደርጓል። በመርሃ ግብሩ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስን ጨምሮ የተጠሪ ተቋማቱ ከፍተኛ አመራሮች ተሳትፈዋል። ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን መሐመድ አልቃድር በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንዴት ውለሃል? እስኪ የዚህ የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማቱ ያከናወኑት የበጎ አድራጎት የማስጀመሪያ መርሃ ግብር ላይ የተላለፉ መልእክቶች እንዴት ያሉ ናቸው?
አመሰግናለሁ ብሩክ። እንግዲህ በማዕከላዊ ኢትዮጵያ ክልል ዛሬ የክረምት የበጎ ፍቃድ አገልግሎት ተጀምሯል። የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ተጠሪ ተቋማቱ ናቸው ይህንን የክረምት የበጎ ፍቃድ አገልግሎትን በዚህ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን አበሽጌ ወረዳ ያስጀመሩት። እንግዲህ በዚህ መርሃ ግብር ላይ የተለያዩ ስነስርዓቶች ተከናውነዋል። አስቀድሞ የአረንጓዴ አሻራ መርሃ ግብር በዚህ በአበሽጌ ወረዳ ተከናውኗል። ከዛም ባለፈ ዋነኛ የክረምት የበጎ ፍቃድ አገልግሎት አካል የሆነው የአቅመ ደካሞችን ቤት የማደስ ስነስርዓት ነው የተካሄደው፣ የግንባታ ማስጀመሪያው ማለት ነው። እንግዲህ እነዚህ 15 የሚደርሱ የአቅመ ደካማ ቤቶችን መገንባት ብቻ ሳይሆን ለሌሎችም መልእክት የሚያስተላልፉ መሆናቸውን ነው የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር የሆኑት አለምፀሐይ ጳውሎስ የገለጹት። 15 የሚደርሱ የአቅመ ደካማ ቤቶች ይገነባሉ። ነገር ግን እነዚህንና መሰል አቅመ ደካሞችን ደግሞ የአካባቢው ነዋሪዎች በተለይም ወጣቶች ኃላፊነቱን ወስደው ለሌሎችም እንዲደርሱ በክረምቱ ያላቸውን ጊዜም ለበጎነት እንዲያሳልፉ የሚል መልእክትን ነው ያስተላለፉበት በዚህ ስፍራ ላይ ማለት ነው። እንግዲህ ከዛም ባሻገር የቅድመ መደበኛ ትምህርት ቤት፣ አንድ ቅድመ መደበኛ ትምህርት ቤት በዚህ አካባቢ ላይ የጠቅላይ ሚኒስትር ጽህፈት ቤት እንዲሁም ተቋማቱ ሊገነቡ ዛሬ እንግዲህ ስራ አስጀምረዋል። ከዛም ባሻገር የመጸዳጃ ቤቶችም በተለይም ደግሞ ይህ አካባቢ የሚታወቅበት የጉራጌ አካባቢ የራሱ የሆነ የገጠር ኮሪደር ምሳሌ ሊሆን የሚችል አካባቢ ነውና እንግዲህ ከጽዱ ኢትዮጵያ ጋር ተያይዞ በርከት ያሉ መጸዳጃ ቤቶች እንዲሁም ደግሞ አካባቢዎችን በገጠር ኮሪደር ስርዓቶች መሰረት መገንባት እንደሚያስፈልግም መልእክታቸውን አንስተዋል። እነዚህ ቀደም ሲል ያነሳኋቸው 15 የሚደርሱት የአቅመ ደካማ ቤቶችም የሚሰሩት ይህ አካባቢ ልምዱ ባደረገው የገጠር ኮሪደር ስርዓቶች መሰረት እንደሆነም ነው የተናገሩት። እንግዲህ 11 የሚደርሱ የጠቅላይ ሚኒስትር ጽህፈት ቤት ተጠሪ ተቋማት ይህንን በራሳቸው ካላቸው ገቢ በመቀነስ ለዚህ ለክረምት የበጎ ፍቃድ አገልግሎት እንዲውል የተለያዩ ገንዘቦችን ማዋጣታቸው ነው የተገለጸው። በክረምቱ ጊዜም እንግዲህ እዚህ አካባቢ ላይ የበጎ ፍቃድ አገልግሎቱን ለማስጀመሪያ ለሌሎችም የማስተማሪያ በሚሆን መልኩ በእነዚህ ተቋማት አማካኝነት የሚሰሩ በርካታ ስራዎች መኖራቸው ነው የተገለጸው። ከ2000 በላይ የሚሆኑ ተማሪዎች የትምህርት መርጃ መሳሪያዎችም ድጋፍ ተደርጎላቸዋል። እንግዲህ በዚህ ሁነት ላይ እነዚህ የቁሳቁስ ድጋፎች ሲደረጉ እንዲሁም ደግሞ የክረምት የበጎ ፍቃድ አገልግሎቱ ሲጀመር ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በተለይም ደግሞ የጠቅላይ ሚኒስትር ጽህፈት ቤት ተቋማት ተጠሪ ተቋማት ኃላፊዎች በዚህ ስፍራ ላይ ተገኝተው የክረምት የበጎ ፍቃድ አገልግሎቱን አስጀምረዋል።
መሐመድ አልቃድር፣ ከወልቂጤ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። መልካም ቀን ይሆንልህ።